ሰላም በያላችሁበት የተወደዳችሁ የወሎ ሚዲያ ተከታታዮች፣ የሰዓቱን አጫጭር መረጃዎች ይዘንላችሁ መጥተናል። በየዕለቱ የምንለቃቸውን አዳዲስ መረጃዎች ለመመልከት ቻናላችንን subscribe በማድረግና የደወል ምልክቷን በመጫን ከኛ ጋር ቤተሰብ ይሁኑ። ወደ ውጭ ሀገር የምትሄድ የቤተሰብ አባልን ለመሸኘት በአንድ መኪና ይጓዙ የነበሩ ኤርትራውያን ቤተሰብና ዘመዶቻቸው ላይ በደረሰ የመኪና አደጋ የተጓዦችን ጨምሮ የሰባት ሰዎች ሕይወት አለፈ። ኔቶ በዩክሬን ግጭት ውስጥ ገባ ማለት ሶስተኛው የዓለም ጦርነት ተጀመረ ማለት ነው ሲሉ ቻርለስ ሚሼል ተናገሩ። አሁን መረጃዎቹን በዝርዝር እናደርሳችሁ። ወደ ውጭ ሀገር የምትሄደዋን የቤተሰባቸውን አባልና ልጆቿን ለመሸኘት ከገላን ኮንዶሚኒየም ተነስተው እየሄዱ የነበሩ 11 ሰዎች የአደጋ ሰለባ መሆናቸውን የእሳትና አደጋ ስጋት ስራ አመራር ኮሚሽን ለቢቢሲ ገልጸዋል። አደጋው የደረሰው ቅዳሜ መጋቢት 3 2014 ዓ.ም ምሽት ላይ እንደሆነም ለማወቅ ተችሏል። ከገላን ተነስተው በሀና ማርያም በኩል ቀለበት መንገዱን ይዘው ወደ ቦሌ ዓለም አቀፍ አየር ማረፊያ እያቀኑ የነበሩት 11 የአንድ ቤተሰብ አባላትና ዘመዶችም ነበሩ ተብሏል። ቤተሰብ ሊሸኛት የተሰበሰበው የውጭ ሀገር ተጓዥ አብረዋት የሚሄዱ የ4 እና የ6 ዓመት ልጆቿን ይዛ የነበረ ሲሆን ከአስመራ ድረስ ሊሸኟት የመጡ እናቷ እንዲሁም ሌሎች አዲስ አበባ የሚኖሩ ዘመዶቿ በአንድ ላይ ነበሩ። 11 ሰዎች ተሳፍረው የነበረበት ዶልፊን ሚኒባስ ቦሌ አየር ማረፊያ ለመድረስ መንገዱን ካጋመሰ በኋላ በብልሽት ምክንያት መንገድ ዳር ቆሞ ከነበረ ሲኖትራክ ከባድ ተሽከርካሪ ጋር ተጋጭቶ ለሰባት ሰዎች ሕይወት መጥፋት ምክንያት ሆኗል። በአደጋው ከ11ዱ ሰዎች ሰባት ሴቶች ሕይወታቸው ወዲያውኑ ያለፈ ሲሆን ከሟቾቹ መካከል ባህር ማዶ የምትሸኘው ተጓዥ፣ ከአስመራ የመጡት እናቷና ሌሎች የቤተሰብ አባላት ይገኙበታል። ከእናታቸው ጋር ወደ ውጭ ሀገር ሊጓዙ የነበሩት የ4ና የ6 ዓመቱ ህጻናት ግን ከአደጋው በህይወት ቢተርፉም ጉዳት ደርሶባቸው ሕክምና እየተከታተሉ ይገኛሉ። በህይወት ከተረፉት ሰዎች መካከል አንዱ የሚኒባሱ አሽከርካሪ ሲሆን ከባድ ጉዳት ደርሶበት ሕክምና እየተከታተለ መሆኑን ለማወቅ ተችሏል። የአንድ ቤተሰብ አባላትና ዘመዳሞች የሆኑት የአደጋው ሰለባዎች ሁሉም ኤርትራውያን ሲሆኑ ከሚኖሩበት ገላን ኮንዶሚኒየም ከሚባለው አካባቢ ተነስተው ወደ ቦሌ አየር ማረፊያ ሲያቀኑ ነበር እንደወጡ የቀሩት። አደጋው ከደረሰ በኋላ የድንገተኛ አደጋ ጊዜ ሰራተኞች በስፍራው በደረሱበት ወቅት የሰባቱ ሰዎች ህይወት ያለፈ ሲሆን ሁለቱ ህጻናትን ጨምሮ ጉዳት የደረሰባቸውን ሰዎች ወደ ሕክምና ተቋም መውሰዳቸውን የእሳትና አደጋ ስጋት ስራ አመራር ኮሚሽን የህዝብ ግንኙነት ባለሙያ አቶ ንጋቱ ማሞ ገልጸዋል። የአደጋው ሰለባዎች በተፈጠረው ከባድ ግጭት ሳቢያ በሚኒባሱ ላይ ከባድ ጉዳት ደርሶ ስለነበር በመኪናው ውስጥ ህይወታቸው ያለፈውን ሰዎች አስክሬን ለማውጣት የድንገተኛ አደጋ ጊዜ ሰራተኞች ደጋፊ ማሽኖችን ለመጠቀም ተገደው ነበር። አቶ ንጋቱ አስክሬኖቹን ክፉኛ ከተጎዳው ዶልፊን ሚኒባስ ውስጥ ለማውጣት እጅግ ፈታኝ እንደነበር አስታውሰው ከ1 ሰዓት ከ20 ደቂቃ በላይ እንደፈጀባቸው ገልጸዋል። የእሳትና አደጋ ስጋት ስራ አመራር ኮሚሽን የህዝብ ግንኙነት ባለሙያ የሆኑት አቶ ንጋቱ ማሞ እንደሚሉት አደጋው የደረሰበት ቦታ በተደጋጋሚ አደጋ የሚከሰትበት መሆኑንና ከዚህ በፊትም አንድ የፖሊስ አባል ጭምር በዚህ ስፍራ ህይወቱ ማለፉን አስታውሰዋል። ቦታው ከፍተኛ ቁልቁለት ያለበት ቦታ ሲሆን የፍጥነት መቀነሻ የመንገድ ላይ ማገጃ የሌለው ቦታ መሆኑ ለአደጋዎች መከሰት አሉታዊ አስተዋጽኦ እንዳለውም ጠቅሰዋል። በተከሰተው አደጋና በተያያዥ ጉዳዮች ዙሪያ ፖሊስ ዝርዝር ምርመራ እየተደረገና የአደጋው ምክንያት እየተጣራ መሆኑን ከፖሊስ ለመረዳት ተችሏል። ወደሚቀጥለው መረጃችን ስንገባ ኔቶ በዩክሬን ግጭት ውስጥ ገባ ማለት ሶስተኛው የዓለም ጦርነት ተጀመረ ማለት ነው ሲሉ ቻርልስ ሚሼል ተናገሩ። የሰሜን አትላንቲክ የጦር ቃል ኪዳን አገሮች ድርጅት ኔቶ በዩክሬን ግጭት ውስጥ ከገባ ሶስተኛው የዓለም ጦርነት ተጀመረ እንደማለት ነው ሲሉ የአውሮፓ ህብረት ምክር ቤት ፕሬዝዳንት ቻርለስ ሚሼል ተናገሩ። የህብረቱ ምክር ቤት ፕሬዝዳንት ለንባብ ለበቃው ኤልፔስ የተሰኘ የስፔን ታዋቂ ጋዜጣ በሰጡት ቃለ ምልልስ የአውሮፓ ሀገሮች በዩክሬንና ሩሲያ ግጭት ውስጥ መግባት የለባቸውም ብለዋል። የምዕራባውያን ሀገሮች በሞስኮና በኪየቭ መካከል ባለው ግጭት ውስጥ ጣልቃ መግባት የለባቸውም ያሉት ፕሬዝዳንቱ በሩሲያና በኔቶ መካከል ግጭት ከተፈጠረ ደግሞ የዓለም የኒውክሌር ጦርነት ተጀመረ ማለት ነው ሲሉ ነው ያብራሩት። ፕሬዝዳንቱ በፈረንሳይ የተካሄደውን የአውሮፓ ህብረት ስብሰባን ባስጀመሩበት ወቅት እንደተናገሩት ከተከሰተው የዩክሬን ግጭት ጀርባ ውስብስብ ችግሮች መኖራቸውን ጠቅሰው ሰላማዊ ውይይቱ በጥንቃቄ እንዲካሄድ አሳስበዋል። ቀደም ሲል የቤልጂየም ጠቅላይ ሚኒስትር የነበሩት ቻርልስ ሚሼል ለጋዜጣው እንደተናገሩት ሩሲያ የኒውክሌር ባለቤት ነች። እናም በኔቶና በሩሲያ መካከል ያለው ውጥረት ወደ ግጭት ከተቀየረ ወደ ሶስተኛው የዓለም ጦርነት እንደምንገባ ጠንቅቀን እናውቃለን ነው ያሉት። ለዚህ ግጭት ዋነኛው መፍትሄ ምክክርና ውይይት ነው ያሉት የህብረቱ ፕሬዝዳንት አውሮፓ የአስታራቂነት ሚናዋን ለሌላ ለየትኛውም ኃይል ለአሜሪካም ሆነ ለቻይና አሳልፋ መስጠት የለባትም ብለዋል። ውድ የወሎ ሚዲያ ተከታታዮች ለዚህ ሰዓት ያዝንላችሁ አጫጭር መረጃ ይህንን ይመስላል። በደህና ቆዩ።